بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። ዛሬ ያዘጋጀሁላችሁ አርዕስት የሚሆነው ሺዓዎችና ተውሂዳቸው ይላል አርዕስቱ። ተውሂድ የሚለው ቃል እኛ የተፈጠርንበት ዋና ዓላማ ሲሆን ዛሬ አደናጋሪው በዝቷል። አህባሾችም ሽርኩ ምን ብለው ነው የሚጠሩት? ተውሂድ ብለው ነው የሚጠሩት። የመካ ሙሽሪኮች የሰሩትን ሽርክ እነሱ ተውሂድ ሲሉ ይሰይሙታል። ትክክለኛ የተውሂድ ባለቤቶች ደግሞ የሚያንጸባርቁትን ተውሂድ እነሱ ምን ሲሉ ነው የሚጠሩት? ሙሸቢሃ፣ አስመሳዮች፣ ሽርክ፣ ውሃብዮች የመሳሰለውን ይላሉ። አንድ ሊታወቅ የሚገባው አህባሽ ብቻ አይደለም ጥመት ላይ ያለው፣ ጥመት ላይ ያሉት ብዙ ናቸው። ዋና ልናቅ የሚገባን ትክክለኛዋ መንገድ አንድ መሆኗንና ከእሷ ውጭ ያሉትን ደግሞ እንጠነቀቅ ዘንድ የጥመት መንገዶችንም ልክ እንደዚህ አውቀን ልንጠነቀቃቸው ይገባል። ስለዚህ ራፊዳ ሺዓዎች እነማን ናቸው? ሰው መጀመሪያ የሚለካው በእምነት ጉዳይ ነው አይደለ? እምነታቸው ካልተስተካከለ ከዛ ውጭ ስላለው ወርደን እታች ለመነጋገር ጊዜ አንፈጅም አይደል? የመጀመሪያ ነገር እምነታቸው ምንድን ነው? ተውሂድ ሲሉ የሚጠሩት እነሱ ዘንድ ምንድን ነው? ይህንንም ደግሞ አንበድላቸው፣ ማንንም እንደማንበድለው ከራሳቸው ትምህርቶች የምንወስደውን ይሆናል የምናየው ማለት ነው። እነሱ ዘንድ ተውሂድ ማለት ምን ማለት ነው? እውነት የተፈጠርንለትን ዓላማ ተውሂድን ነው የሚያስተጋቡት ወይንስ ኩፍርን ይዘው ሽርክን ይዘው ነው ተውሂድ እያሉ የሚጠሩት? ይሄ ልናይ ይገባናል። የዛሬውን አርዕስት ለምን መምረጥ አስፈለገኝ? አንደኛ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? አብደላህ ብን መስዑድ ይነግሩናል። መሬት ላይ ቀጥተኛ መንገድን ወይም ቀጥተኛ መስመርን አሰመሩ አለ። ማን? ረሱል ሰለላሁ ዐለይሂ ወሰለም። ያንን ምን ሲሉ ጠሩት? ሃዛ ሰቢሉላህ፣ ይህ የአላህ መንገድ ነው አሉ። አሁንም በጎንና በጎን በኩል መስመሮችን አሰመሩ። አንድ መስመር አሰመሩ። የትኛው? የሀቅ መስመር። በጎንና በጎን በኩል ደግሞ መስመሮችን። ጥመት ብዙ ነው። ዙሉማት ተብሎ ነው የተገለጸው። ሀቅስ ኑር አንድ ተብሎ ነው የተገለጸው። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? እነዚህም መንገዶች ናቸው አሉ። ስለዚህ ሁሉም መንገድ አለኝ ስላለ ሳይሆን ጥያቄው ምንድን ነው? ትክክለኛው መንገድ ላይ ነህ ወይስ አይደለህም ተብሎ ሊጠየቅ ይገባዋል። እያንዳንዱ ጀማዓ ማለት ነው። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? እነዚህም መንገዶች ናቸው፣ እያንዳንዳቸው ላይ የሸይጧን ተጣሪ አለበት አሉ። ሸይጧን ወዴት ነው የሚጣራው?
إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير.
ሰኢር የተባለችው አንቀልቃይ እሳት ውስጥ ጓደኞቹ እንዲሆኑ ነው የሚጠራቸው አለ። ከአንዷ መንገድ ውጭ ያሉት በጠቅላላ ረሱል ሰለላሁ ዐለይሂ ወሰለም ይሁዳዎች 71 ቦታ ይከፋፈላሉ፣ ነሷራዎች 72 ቦታ ይከፋፈላሉ። ይህ የኔ ኡመት 73 ቦታ ይከፋፈላል። ሁሉም የእሳት ነው፣ አንዷ ስትቀር አሉ። ማናት ተብለው ደግሞ ሲጠየቁ እኔና ሶሃባዎቼ ዛሬ ያለንባት መንገድ ላይ ያሉ ሰዎች አሉ። በእምነት ጉዳይ፣ በሁሉ ጉዳይ ማለት ነው። ሰለፊያ የጥንት የጠዋቱ እንከተል የምንለው በምድር ላይም ከመጥመም በአኼራ ላይም እሳት ውስጥ ከመግባት ለመዳን ሲባል ነው። ስለዚህ አንዷ ቀጥተኛ መንገድ ካለች ሺአ ብለው ራሳቸውን የሚጠሩ ሰዎች ምንድን ነው እምነታቸው? ከዚች ከአንዷ መንገድ ተጋጭተዋል ወይስ አልተጋጩ? አንድ ለዛ ነው ለዛሬ ይህንን አርዕስት መምረጥ ያስፈለገኝ። ሁለተኛ ነጥቤ ብዙ ሴቶች በኑሮ ምክንያት ከአገር ተሰደው አረብ ሀገራት ላይ ሄደዋል። ማንም አይክደው ማለት ነው። አስሉ ወንድ ልጅ ነበር መሰደድም ካለበት ተሰዶ ለቤቱ መሆን የነበረበት። ይሄ ሁሉ ሴት ያለ መሕረም አገር ለቆ ሄዷል። አሳዛኙ ግን አገር ለቀው መሄዳቸው አይደለም። አረብ ሀገራት ላይ እነዚህ እርኩስ ሺአዎች በየቤታቸው እነዚህን ከኢትዮጵያ የሄዱ የቤት ሰራተኞች ቀጥረዋል። ከመቅጠርም አልፈው ይህንን የሺአ እምነት ጭንቅላታቸው ላይ እየጫኑባቸው ነው። አገር መጥተው ደግሞ አያፍሩ የሚሰብኩ አሉ፣ እዛ የቤት ሰራተኛ የነበሩ ማለት ነው። ስለዚህ አገራችን ላይ ዛሬ ምንድነው ሳይቃጠል በቅጠል እንደሚሉት ዛሬ ልጓም ካልተያዘ ከጥቂት ዓመት በኋላ ደግሞ ስጦታ እየላኩ ምን እያሉ ይሄ የሺአ እምነት አገራችን ውስጥ ሊገባ ይችላል ማለት ነው። ለዚህም ሲባል ለመታደግ ሲባል ሰው ዘንድ ይሄ ትምህርት መድረስ አለበት ማለት ነው። ምን ይላል? ከሺአ ኢማሞች አንዱ ማለት ነው።
We the Shia have the most purest form of Tawheed on this earth right now.
ራሱን ሲያስተዋውቅ ነው። እኛ ሺአዎች በዚህ ወቅት እዚህ ምድር ላይ ጥርት ያለችዋ ተውሂድ አለችን ይላል። እኛ ሺአዎች በዚህ ወቅት እዚህ ምድር ላይ ጥርት ያለችዋ ተውሂድ አለችን አለ። ጥሩ። አሁን እውነት እነሱ ጥርት ያለችዋ ተውሂድ አለቻቸው ወይስ የለቻቸው የሚለውን በማስረጃ ልናይ ነው። ተውሂድ ማለት ምን ማለት ነው? የተፈጠርንለት ዓላማ አምልኳችንን በጠቅላላ ለአላህ ልንፈጽም አይደል? قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። በል ያ ነቢዩና ሰለላሁ ዐለይሂ ወሰለም ስግደቴ፣ እርዴ፣ ሕይወቴ፣ ሞቴ ለዓለማቱ ጌታ፣ ከሱ ውጭ ያለው ሁሉ ጌታው ማን ነው? አላህ ነው። ለእሱ ነው። لا شريك له፣ በዚህም ላይ አጋር የለውም። وبذلك أمرت፣ በዚህም ጉዳይ ታዝዣለሁ። وأنا أول المسلمين፣ እኔ ከሙስሊሞች የመጀመሪያው ነኝ በል ተብለው ረሱል ሰለላሁ ዐለይሂ ወሰለም ብለዋል። ይሄ ተውሂድ አልኡሉሂያ ነው አይደል? እኛ ባሪያዎች ለአላህ የምንፈጽማቸው ተግባሮች ተውሂድ አልኡሉሂያ ይባላሉ። አፍአሉላህስ የአላህስ ተግባር እሱ ጌትነቱ፣ መፍጠሩ፣ ሕያው ማድረጉ፣ መግደሉ፣ ማስተናበሩ፣ ይሄ ደግሞ ምን ይባላል? ተውሂድ ሩቡብያ ይባላል። ሶስተኛስ ተውሂድ አልአስማኡ ሲፋት፣ ለሱ መልካም ስምና ባህሪያት አሉት። እውነት እነዚህ ሺአዎች እነዚህን ሶስት የተውሂድ ክፍሎች አሟልተዋል ወይንስ አላሟሉም? ከሺአዎች መሪ አንዱ ይመጣል ቪዲዮ ላይ ማለት ነው። ምን ሊያደርግ? ሊናገር ስለነሱ ተውሂድ ማለት ነው።
هذا معنى التوحيد، أنك تصلي صلاة الاستغاثة بفاطمة الزهراء وتسجد وتقول يا مولاتي يا فاطمة أغيثيني 100 مرة. هذا التوحيد. إذا ما تقول يا فاطمة أغيثيني ما عندك توحيد ولا تعرف معنى التوحيد.
ትርጉሙ እንዲህ ይላል። ይህ ነው የተውሂድ ትርጉም አለ። በፋጢመቱ ዘህራ ለመጠበቅ ሰላተል እስቲጋሳ የጭንቅ ጊዜ ሰላት ልትሰግድ ነው አለ። ሱጁድ ልታደርግ ነው አለ። ከዛም ጠባቂዬ አንቺ ፋጢማ ሆይ ከጭንቀት አውጪኝ ድረሽልኝ ብለህ 100 ጊዜ ልትል ነው አለ። ይህ ነው ተውሂድ። አንቺ ፋጢማ ሆይ እርጂኝ ካላልክ ተውሂድ የለህም፣ የተውሂድንም ትርጉም አታውቅም አለ። ኩፍር ነው አይደለም? ነው። በቃ እምነታቸውን እንወቅ የምንልበት ለዚህ ነው። ዛሬ ዓለም ላይ globalization ምን አለ ጠላቶቻችንን አንድ ላይ ተባብረን ብንወጋ እየተባለ እንዲህ አይነቱ ኩፍር አፍጥጠው ሙስሊሙ ዓለም ውስጥ እንዲገባ በር እየተከፈተለት ነው። መጨረሻ ላይ እመጣባቸዋለሁ እነማን እንደሆኑ ይሄን እየሰሩ ያሉት። የጭንቅ ጊዜ ሰላት የሚባል አለ እንዴ? የጭንቅ ጊዜ ዱዓ ረሱል ሰለላሁ ዐለይሂ ወሰለም ያስተማሩን የትኛው ነው? ላኢላሃ ኢለላሁ ዓዚሙል ሐሊም፣ ላኢላሃ ኢለላሁ ረቡል አርሺል ዐዚም፣ ላኢላሃ ኢለላሁ ረቡ ሰማዋቲ ወረቡል አርዲ ወረቡል አርሺል ከሪም። ይሄ ለማን ነው? ለአላህ ነው። ሺያዎች ለማን ይላሉ? ለረሱል ሰለላሁ ዐለይሂ ወሰለም ልጅ ለፋጢማ 100 ጊዜ ድረሽልኝ ብለህ ልትለምናት ነው አሉ። ነሷራዎች አገራችን ላይ የምናውቃቸው ክርስቲያኖች ማርያም ድረሽልኝ ነው እንደሚሏት አይደለም። ማርያም የጭንቅ አማላጇ ነው አይደል የሚሏት? የጭንቅ አማላጇ እንጂ ያሏት ድረሽ አላሏትም። ተመልከት፣ ሙስሊም ነን እያሉ አያፍሩም። አንቺ ፋጢማ ሆይ ድረሽልኝ ብለህ 100 ጊዜ ካለመንክ አለ፣ ምን አለ? አንቺ ፋጢማ ሆይ እርጂኝ ካላልክ ተውሂድ የለህም አለ። ተውሂድ የሌለው ማን ነው? አንተ አላህ ሆይ ድረስልኝ ብሎ ሙጥኝ አላህን ያልያዘ ሰው ተውሂድ አለው ይባላል? የለውም። ስለዚህ አንድ በል ልንዘረዝረው ነው እንጠነቀቀው ዘንድ ማለት ነው። አደለም ፋጢማ ረዲየላሁ አንሃ አባቷ እንኳን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስልጣንና ድርሻቸው ምንድን ነው? አንደኛ አላህ ምን አለ?
قل لا أقول لكم عندي خزائن الله ولا أعلم الغيب ولا أقول لكم إني
አልልም፣ ሩቅንም አላውቅም፣ ለእናንተ እኔ መልአክ ነኝም አልልም፣ ወደ እኔ የሚወረድልኝን እንጂ ሌላን አልከተልም በላቸው። እውርና የሚያይ ይስተካከላሉን? አታስተነትኑምን? በላቸው አለ። እንግዲህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እነዚህን ሁሉ ማድረግ ካልቻሉ ልጃቸው ልታደርግ ትችላለች? ትችላለች? አበደን ከላ። ቀጥል። ፋጢማ ስራ ከብዷት ነበር አልነበረም? ስራ ከብዷት ምን አለች? ረሱል ሰለላሁ ዐለይሂ ወሰለም ጋር መጥታ ስራ ከበደኝ አለች። ባሪያ መድብልኝ፣ ሰራተኛ መድብልኝ ብላ ነበር አልነበረም? ጌታችን አላህስ ሁሉን ማድረግ የሚችል ሰባት ሰማይ ሰባት ምድር በውስጡ ያለውን ፈጥሮ ወማ መሰና ሚን ሉጉብ ድካም የምትባል አላገኘችንም አለ። ደካማዋ ፋጢማ ራሱ አንቺ ፋጢማ ሆይ እርጅኝ ያላለ ሰው ተውሂድ የለውም ይላሉ። ስለዚህ ሺዓዎች እንዲህ አይነት የረከሱ እርኩሶች ናቸው ማለት ነው። ሸሩል በሪያ እርኩስ የተባሉ ፍጥረቶች እነማን ናቸው? ካላህ ውጭ ያለ የሚጠሩ ናቸው።
እና አላሁ ስብሓነሁ ወተዓላ በሰላም አስጨረሰን። ይኸው ሸዋልን ጀመ።